አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ እንደምን ቆያችሁ? በድሪያ መሐመድ ነኝ ከድቡሻ Health Tube። ዛሬ በአዲስ ርዕስ ብቅ ብያለሁ። የዛሬውም ርዕስ ከወሊድ በኋላ ስለሚኖረው ፈሳሽ ወይም lochia የምንለው ፈሳሽ ስንቶቻችን ነው የምናውቀው? ምን ያህል እናውቃለን? መልኩ ምን ያህል መሆን አለበት? ምን ሲሆን ነው ወዲያው ወደ ሕክምና ተቋም ሄደን ባለሙያ ማማከር ያለብን የሚሉ issue ዎችን እናያለን። ቀጣይ ወደ ቪዲዮ ከመሄዳችሁ በፊት ይህን ቪዲዮ like እንድታደርጉ እንዲሁም ቻናሉን subscribe ካላደረጋችሁ subscribe እንድታደርጉ በአክብሮት እጠይቃለሁ። ወደ ቪዲዮ። እንግዲህ ከወሊድ በኋላ ከማህፀን የሚፈስ ፈሳሽ ይኖራል። ይህም ፈሳሽ ለምን ያህል ጊዜ ይቆያል የሚለውን በምናይበት ሰዓት መልኩ ይለያያል፣ ከሰው ሰው ሊለያይ ይችላል። ነገር ግን ከ4 እስከ 6 ሳምንት የሚቆይ መሆን አለበት ማለት ነው። ከ6 ሳምንት በኋላ የሚፈስ ከሆነ ይህ ፈሳሽ ጥሩ አይደለም ማለት ነው። ወደ ሐኪም ቤት ወይም ባለሙያን ማማከር ተገቢ ነው። ለረጅም ጊዜ የሚቆይ ፈሳሽ መኖር የለበትም። ሌላ ከተዋልዶ ጤና ችግር ወይ ደግሞ ሌላ ችግር ሊሆን ይችላል ማለት ነው ከዚህ ጊዜ የሚቆይ ከሆነ። ነገር ግን እናቶች ከወለዱ በኋላ ከማህፀን ፈሳሽ የሚጠበቅ ነው የሚሆነው ከሁሉም እናቶች፣ አምጦም ይውለዱ በኦፕራሲዮን የሚውለዱ ፈሳሽ ከማህፀን ይፈሳል ማለት ነው። ይህንን አንድ በአንድ በምናይበት ሰዓት ደረጃዎች አሉት። ሶስት ደረጃዎች አሉት። እያንዳንዱን አንድ በአንድ እናያለን። አንደኛ ደረጃ የምንለው lochia rubra ይባላል። ይህም በዛ ያለ ከወሊድ ጥቂት ቀናት ጀምሮ የሚፈስ ነው። የወሊድ ደም ነው። ደም የቀላቀለ ወይ ደግሞ ጠቆር ያለ ደም ሊሆን ይችላል። ለ4 ተከታታይ ቀናት የሚቆይ ነው የሚሆነው። ጠቆር ያለ ደማቅ ቀይ ወይም ቀለም ያለው ነው የሚሆነው። ይህም ምንድነው? በውስጡ ንጹህ ወይም ፈሳሽ የሆነ ደም ብቻ ሳይሆን ከማህፀን ግድግዳ ንጣፍና ጽንሱን ሸፍኖ የቆየው ስስ ልባስ ወይ ደግሞ membrane ሊኖረው ይችላል ማለት ነው። ያቀላቀለ ነው። እንግዲህ እዚህ ጋር እስከ 4 ቀን ነው ሊቆይ የሚችለው። ከ4 ቀን በላይ የሚቆይ ከሆነ ይሄ ከወሊድ በኋላ የሚፈስ ደም ነው ወይ ደግሞ PPH የምንለው ሊሆን ይችላል ማለት ነው። ስለዚህ ቀኑ maximum እስከ 5 ቀን አንዳንድ እናቶች ላይ ሊቆይ ይችላል ማለት ነው። ይህም normal በሚሆንበት ሰዓት ነው ማለት ነው። መጠኑ በዛ ያለ ሊሆን ይችላል። ያንን ማወቅ ይኖርብናል። ሁለተኛውን ደረጃ በምናይበት ሰዓት lochia serosa ነው የምንለው ደረጃ 2። ይህ ቀለል ያለ ሲሆን ቀለሙም ወደ ሮዝ ወይም ቡናማ ቀለም ያለው ፈሳሽ ይሆናል ማለት ነው። እንግዲህ መጀመሪያ አካባቢ ላይ ወይ ደግሞ የመጀመሪያዎቹ 4 ቀናት ውስጥ ቀይ ነው ወይም ጠቆር ያለ ቀይ ደም ይኖራል እና ቀኑ እየጨመረ ሲሄድ መልኩ እየቀየረ ይሄዳል ማለት ነው። ወደ ሁለተኛውን ደረጃ እዚህ ጋር እንዳየነው ሮዝ ወይም ቡናማ አይነት ቀለም ይኖረዋል ማለት ነው። ይህም ለምን ያህል ጊዜ መቆየት አለበት? ከአምስተኛው ቀን አንስቶ እስከ ዘጠነኛው ቀን ሊቆይ ይችላል ማለት ነው። ይህም ያው እስከ አምስተኛው ቀን ወይም እስከ 4 ቀን ያለው የመጀመሪያው ደረጃ ወይም lochia rubra ስለሆነ ይህኛው ከአምስተኛ ቀን አንስቶ እስከ ዘጠነኛ ቀን የሚዘልቅ ነው የሚሆነው ማለት ነው። ስለዚህ ከዘጠነኛ ቀን በኋላ አሁንም በጣም መጠኑ እየጨመረ መሄድ የለበትም። Lochia በሚኖርበት ሰዓት ወይ ደግሞ ከወሊድ በኋላ ከማህፀን ደም በሚፈስበት ሰዓት ቀናቶች እየጨመሩ በሄደ ቁጥር መጠኑ እየቀነሰ ይሄዳል፣ መልኩም እየተቀየረ ይመጣል ማለት ነው። ከቀይ ወደ ነጣ ወደ ማለት እየተቀየረ መሄድ መቻል አለበት። ይህ ከወሊድ በኋላ ወይ ደግሞ postpartum period ላይ ሊኖር የሚችል የ lochia ወይ ደግሞ የፈሳሽ አይነት ሁለተኛው ደረጃ ነው ማለት ነው። ወደ ሶስተኛው ስንሄድ lochia alba ይባላል። ይህ የወሊድ ደም እንግዲህ የሁለተኛው ደረጃ እስከ 9 ነው። ከዘጠነኛው ቀን አንስቶ እስከ ስድስተኛው ሳምንት ሊቀጥል ይችላል ማለት ነው። እንግዲህ ያው ከ4 እስከ 6 ሳምንት normal ነው ወይም ሊኖር እንደሚችል አይተናል። ይህም ስንል ሁሉም እናቶች ላይ ተመሳሳይ ላይሆን ይችላል። ነገር ግን እስከ ስድስተኛው ሳምንት ድረስ ወይም እስከ postpartum period ወይ ድህረ ወሊድ ወቅት ወይም ክትትል በሚያስፈልገው ወይም የሚያስፈልገው ሰዓት እስኪያልቅ ድረስ፣ 45 ቀን እስኪሞላ ድረስ ያለው ወይም እስከ መጨረሻ የሚቆየው ደረጃ 3 ወይም lochia alba የምንለው አይነት የማህፀን ፈሳሽ ነው ከወሊድ በኋላ የሚፈሰው። ይህም መጠኑ አነስተኛና ቡናማ ወይም ነጣ ያለ ቢጫ ነው የሚሆነው ማለት ነው። ነጭ እየሆነ ይመጣል ወይም ደግሞ ነጣ ያለ ቢጫ ይሆናል በመልኩ። ስለዚህ አዎ በ normal ወይ ደግሞ ምንም ህመም ከሌለ ወይም ባለሙያ ማማከር የማያስፈልጉ አይነቶች እነኚህ ናቸው። ነገር ግን ምን አይነት ከማህፀን የሚፈሰው ደም፣ ምን አይነት ከማህፀን የሚፈሰው ፈሳሽ ወይም lochia የምንለው ምን አይነት ባህሪ ሲያሳይ ነው ወዲያው ሐኪምን ማማከር ወይም ወደ ጤና ተቋም መሄድ ያለብን የሚለውን በምናይበት ሰዓት የሚከተሉትን ምልክቶች ካየን በፍጥነት ሐኪም ማማከር ተገቢ ነው ማለት ነው። እነሱም መጠኑ የበዛና የማያቋርጥ የደም መፍሰስ ካለ፣ እንግዲህ መጀመሪያ ደረጃ ላይ እንዳየነው lochia rubra ከየመጀመሪያዎቹ 4 ቀናት ውስጥ ነው። መጠኑም የበዛ መሆን የለበትም፣ በጣም የበዛ መሆን የለበትም። ይህ እየበዛ የሚመጣ ከሆነና የማያቋርጥ ከሆነ፣ እረፍት የሌለው አይነት ከሆነ ይሄ ከ lochia ይልቅ ምን ሊሆን ይችላል? ከወሊድ በኋላ የሚፈስ ደም ወይም ደግሞ postpartum hemorrhage የምንለው ይሆናል ማለት ነው። በዚህ ጊዜ በፍጥነት ወደ ሐኪም ቤት መሄድ ይኖርብናል ወይም እናቶች እንዲሄዱ ማገዝ ይኖርብናል ማለት ነው። በሁለተኛ ደረጃ ፈሳሹ ከወትሮ የተለየ ጠረን ካመጣ፣ እንግዲህ ከወሊድ በኋላ ንጽህና መጠበቅ በጣም አስፈላጊውና ወሳኙ ነገር ነው። በዚህ ጊዜ ፈሳሹ የሚፈሰው ፈሳሽ ጠረን ሊያመጣ አይገባም፣ ወይ ደግሞ ጠረን ያለው ፈሳሽ መሆን የለበትም። ጠረን ያለው የሚሆን ከሆነ ሌላ የአባለዘር በሽታ ሊሆን ይችላል፣ ወይም ከወሊድ በኋላ የሚፈጠር የመራቢያ አካላት ኢንፌክሽን ሊሆን ይችላል። ሌላም ሌላም ችግር ሊሆን ስለሚችል ቶሎ ሐኪም ማማከር ተገቢ ነው። በሶስተኛ ደረጃ ከእምብርት በታች ከፍተኛ ህመም ካለ፣ እንግዲህ ከወሊድ በኋላ ምናልባት በትንሹ ከምጥ ጋር የተያያዙ ወይም የድካም ወይም ሌላ የወገብ፣ በተለይ በኦፕራሲዮን ወልደው ከሆነ የወገብ ህመም አልፎ አልፎ በሚሰጠው ማደንዘዣ ላይ ተንተርሶ ሊኖር ይችላል እንጂ ከእምብርት በታች ከፍተኛ የሆነ ህመም ሊሰማቸው አይገባም። እናቶች ከእምብርት በታች ከፍተኛ የሆነ ህመም ካለ ወዲያው ወደ ጤና ተቋም መሄድ እና ባለሙያ ማማከር ተገቢ ነው። ሌላው ድካምና ማዞር የሚከሰት ከሆነ፣ ይሄ እንግዲህ ድካም ብዙ ደም ከመፍሰስ ጋር ሊሆን ይችላል። በቂ የሆነ ምግብ ካለመውሰድ ጋር ሊሆን ይችላል። የሰውነት ህዋሳት በበሽታ የተጠቃ ከሆነ ድካም ሊኖር ይችላል። ማዞር ደግሞ ከወሊድ ጋር የተያያዙ ሌሎች ማዞርን ወይ ደግሞ የደም ማነስን ሊያመጡ የሚችሉ ችግሮች፣ ምናልባት ብዙ ደም የፈሰሳትም ከሆነ፣ እየፈሰሳትም ከሆነ ማዞር ሊኖር ይችላል እና በዚህ ጊዜ ችላ ማለት አያስፈልግም። እና በመጨረሻም ትኩሳት የሚኖር ከሆነ፣ እንግዲህ ይሄን ስናወራ እናት ጋር ብቻ ሳይሆን ሁለቱንም አንድ ላይ የምናይበት ነው። ምክንያቱም እናቶች ከወሊድ በኋላ እናቶች ላይ ብቻ አይደለም ማየት ያለብን፣ በተለይ ትኩሳትን በተመለከተ አዲስ ጨቅላ ህፃናትም ላይ ማየት ተገቢ ነውና ትኩሳት የሚኖራት ከሆነ ምናልባት የኢንፌክሽን ምልክት ሊሆን ይችላል፣ ወይ ደግሞ acute febrile illness ወባ ያለበት አካባቢ ላይ ሆና ሊሆን ይችላል። ሌላም ሌላም ትኩሳትን ሊያስከትሉ የሚችሉ በሽታዎች ሊኖሩ ስለሚችሉ ችላ ማለት ተገቢ አይደለም። እነኚህ አምስቱን ነጥቦች ካስተዋልን ምንጊዜም ወደ ጤና ተቋም ከመሄድ ወደኋላ ማለት የለብንም። የዛሬው ርዕሴ ይሄን ይመስላል። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። መልእክቱ ጠቃሚ ስለሆነ ለሌሎች ያጋሩ። መልካም ጊዜ።